ተመስገን ተመስገን ልበለው ፈጣሪ አምላኬን፣ በሰፊው ችሮኛል ሙሉ ጤናዬን፣ ያልተስተካከለ ምኞቴን ህልሜን ያሳካው ይሆናል በመዋል ማደር። ባለኝ ችሎታዬ እንደ አቅሜ ሰርቼ፣ ጤና ታልጎደለኝ ከወጣሁ ገብቼ፣ ከቤት ካላዋለኝ ካለስ ጤንነቴ።
راح نسوي جلي جلي.
2 3 صب. يلا يا متابعين، طبعا الحين قاعد نصب. واو يا الدخان.
ሰላም ለእናንተ ይሁን የማራኪ ተከታታዮች፣ እንዴት ናችሁ? ደህና ናችሁ?
الحين نخلطها.
እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ጀሊ ከልጆች ጋር ማለት ነው እየሰራው ነው።
أنا أسوي.
ማለት ነው እና ልጄ አረቦች ማለት ነው።
لا
ያው ልጄ ልበለው እኔ ነኝ ያሳደግኩትና እኔ ካልሰራው አለኝ።
يلا نحطها بالنار.
እነሱ ናቸው የሰሩት ማለት ነው። ከዛ ቀረጽኳቸው፣ ግን ጫጫታቸው በጣም ድምጻቸው ይሰማ ስለነበረ እኔ ድምጻቸውን አጥፈውና በእኔ ድምጽ አደረግኩት ማለት ነው። እነሱ ናቸው ያማሰሉት የጨመሩት፣ ሁለት ጀሊ ነው የጨመሩ በነገራችን ላይ ማለት ነው። በቃ እዚህ ቤት በጣም ቆይቻለሁ እና እንደ ቤተሰብ እንደ እኔ በቃ የራሴ ልጆች ነው የሚመስሉኝ ማለት ነው። መታቸዋለሁ፣ ቆጣቸዋለሁ፣ በፈለጉት ነው ማድረጋቸው እና እግዚአብሔር ይመስገን በዚህ በጣም ጥሩ ሰዎች ናቸው ማለት ነው። ጸባያቸውን አይቀይርብኝ እላለሁ። እና ይኸው ልጅ እያስተካከለ ነው። ጀሊውን እሳት ላይ ጥዷል፣ ዱቄቱን አድርጎ ማለት ነው። የጀሊውን ዱቄት ማለት ነው። Powder ኡ አሁን እያስተካከለ ነው፣ ግን እስከ መጨረሻው ተከታተሉት ማለት ነው። ካልሰራው ላይ ልብስ ሁሉ አለው ማለት ነው። ጓንት ሳይቀር ሁሉ ነገር አለ። ሁሉ ነገር ለብሶ ነው እየሰራ ያለው ወንዱ ልጅ ማለት ነው። ሴቷም ጎን ላይ ሆና እየሰሩ ነው። ሁለት ለሶስት ነው፣ ሁለት ሶስት ነው ማለት ነው። እየደፋፉ በእኔ ልሰራና ልቀርጽ ስል በቃ እኛ ካልሰራ ነው አሉኝ ማለት ነው። ከዛ ቀረስኩት፣ ግን ብዙም ጥራት ላይኖረው ይችላል። ለጥራቱ ይቅርታ። በዚህ ያው አጋጣሚ ማለት ነው ማራኪ ቱብን አበረታቱ፣ like ማድረጋችሁን አትርሱ። እንዲሁም comment አስተያየት ስጡኝ። ብዙ ጊዜ አሁን በስደት ሀገር ላይ ሆኖ ብዙ ነገር ለመስራት ባይመችም እግዚአብሔር ፍቃዱ ከሆነ ኢትዮጵያ ስገባ ብዙ ነገር እሰራለሁ ብዬ አስባለሁ። አበረታቱኝ። የምታበረታቱኝ ደግሞ በጣም ነው የማመሰግነው፣ በጣም ነው የማመሰግነው በእውነት እግዚአብሔር ያክብርልኝ። ሁላችሁም በያላችሁበት እግዚአብሔር ሰላም ይብዛላችሁ። ያው እሳቱ ሁሉ ራሱ ካላማሰልኩ እያለ ነው፣ ግን እዚህ ጋር እኔ ማማሰል የጀመርኩት ለምን ይቃጠላል ብዬ ማለት ነው። እንደዚህ እንትኑ ከተን እንደዚህ አፈላ ነው ማለት ነው፣ powder ኡ ማለት ነው፣ የጀሊውን powder
አበረታቱ ማለት ነው። ዛሬ ከልጆች ጋር
አሁን የሚወዱት ወንዶች ልጆቹ ማለት ነው። እንደዚህ አፈላ ነው እያማሰልኩ በጣም ነበር የሚያሰቃዩ ልጆቹ ማለት ነው። አብረን ካልሰራን ነው የሚለው ወይ ግን እኔ የምለው የስደት የኢትዮጵያ ልጅ ነው ማለት ነው የአረብ ልጅ ግን ይለያያል ማለት ነው። ኖስ ኢትዮጵያም እንደዚህ ነው፣ እንደዚህ ያስቸግረን ያደግ ነው፣ እንደዚህ ነው ልጅ የሚያድገው ማለት ነው። እኔ በህይወቴ እንደዚህ ልጆች እኔ እንጃ ብቻ ከባድ ነው፣ ከባድ ነው። እና ይኸው ካልሰራው አለኝ እየሰራ ነው። ገና ትንሽ ልጅ ነው፣ 5 አመት ራሱ አልሆነውም። እየሰራ ነው ማለት ነው። ሴትየዋም ደግሞ ምንም አትላቸውም። በቃ እንደ ነገር አትቆጣቸውም ምናምን በጣም ነው የሚገርመኝ ማለት ነው። ግን በቃ የራሴ ልጆች ይመስሉኛል ማለት ነው። እኔ በጣም ነው የምጮኸው ብታው እውነት እኔ ማለት ክፉ ነገር እንዳይደርስባቸው እንዳይደፋባቸው የሆነ ነገር እንዳይቃጠሉ እንጂ ለእነሱ ክፋት አስቤ አይደለም የምቆጣቸው። እና እንዲህ ጀሊው ሲፈላ ማለት ነው። አሁን ጀሊው ሲፈላ እስከዛ ዕቃ እያስተካከለ ነው ልጁ። አሁን እንደዚህ እያማሰልኩ ነው እኔ ቀጥላል ብዬ በህግ አምላክ እያልኩ ጨዋታቸውን ሲሰሙ ያው ትገረሙ ነበር። ለዛ ነው ጨዋታቸውን እንትን አልኩት ማለት ነው። የልጆቹን ጩኸት በአረብኛ ስለሚያወሩ አይገባቸውም። ለዛ ብዬ ዘጋሁት ማለት ነው። በእኔ ድምጽ አደረግኩት። አሁን እንደዚህ ከፈላ ብዙ ነገር አይፈልግም። ነገራችን ላይ ውሃና ራሱ ጀሊው ራሱ ስኳር ሁሉ ነገር ያለው ነው። ነገር አይፈልግም በነገራችን ላይ ማለት ነው። ለመስራት ምንም ነገር process የለውም። በቃ እንደዚህ ፍልት ሲል ማለት ነው። መንተክተክ ራሱ ብዙ አይፈልግም። በፈላዋ ራሱ ብቻ ራሱ ማለት ይቻላል። ከዛ ማውጣት ነው። ነገር አይፈልግም።
እንደዚህ
አጠፋዋለሁ ማለት ነው።
አረፋው ሲተፋ ማውጣት ነው።
ይኸው አጠፋሁት።
አሁን አጠፋዋለሁ።
سارة سارة.
አሁን እንደዚህ ትንሽ ቀዝቀዝ ይላል። በጣም ማቀዝቀዝ
سارة خلاص خلاص.
ሳህን ላይ አድርገዋለሁ።
አሁን አጠፋውና ትንሽ ቀዝቀዝ አደርገዋለሁ ማለት ነው። እኔ በፕላስቲክ ነው በሚጣል ነገር ነው የምሰራ እንጂ ታጥቦ በሚሆን ሳህን ላይ አልሰራላቸውም ማለት ነው። ለምን በጣም ስለሚያቆሽሹና በግዛት ነገር ሲሆን በብርጭቆ እቃዎች ነገር ሲሆን ይሰብራሉ የሚችሉ እኔ እቃው መሰበሩ ሳይሆን መጥረጉ በጣም ነው የሚሰለች እና እንደዚህ እነዚህን እቃ ራሱ ልጁ አዘጋጀ። አሁን ሊያደርግ ነው። ተደፋበት ማለት ነው። አልቻለም። ይኸው አቅም የለውም፣ አልቻለበትም ማለት ነው። ላግዝ ስለው እምቢ አለ ማለት ነው። እንዳለ ተደፋበት። አሁን እንደገና አጥቤ ልቀይር እንግዲህ ምንም ማድረግ አይቻልም። እንዳለ ተደፋበት ማለት ነው። ልጅ እንደዚህ ነው ማለት ነው። ወይ እናንተ እናድርግ ስትለው
ይኸው እንደዚህ አቆሽሾብኝ ማለት ነው።
አሁን ድጋሚ አጥቤ አመጣው ማለት ነው። ይኸው እኔ ልጨምር ስለው እምቢ አለኝ። አሁንም ቢሆን እምቢ ነው ያለው። ራሱ ነው የሰራው ማለት ነው። ክዳን አላቸው፣ ሁሉ ነገር አላቸው እቃዎቹ።
እኔ ካልሰራው ብሎ
አሁን ትልቅ የእህቱ ልታደርግ ነው እህቱ። ይኸው እህቱም ደግሞ ተደፋባት ማለት ነው። እሷ ትሻላለች፣ እሷም ተደፋባት።
እኔ ላታርግ
አሁንም ላጥብ ነው። እኔ መጨረሻ አልኳት ማለት ነው። ከዛ የተወሰነው እኔ ላድርግላችሁ ምናምን ብዬ የተቀበልኳቸው ማለት ነው። እነሱ አላደረጉትም ማለት ነው። እና እንደዚህ ድፍት ታረገችብኝ ሴቷ ደግሞ ማለት ነው። በቃ እንዲህ ነው የምንኖረው ማለት ነው። አረብ ሀገር እንዲደፋል ይታጠባል፣ ይሰራል። በዛውም እዩማ ማለት ነው ኑሯችን።
إيه حقنا أنا وياك.
እና ከዛም በኋላ አሁን በቃ ምንም ማድረግ አማራጭ ስለሌለኝ አንዴ ከጨረሱ በኋላ ስለ ይሄን እንትኑ ማለት ነው የተቀመጠበትን አንዴ አጥበዋለሁ ብዬ አሰብኩኝ ማለት ነው። ምንም አማራጭ የለም። ይሄ ግን ፕላስቲክ ስለሆነ በልቶ ተጠቅመው ይጥሉታል ማለት ነው። በማንኪያ በሉት በቃ ይጥሉታል። ፕላስቲክ ነው፣ ማንኪያ ራሱ የሚሰጣቸው አሪፍ ነው። ይሄ ሴትዮዋ እግዚአብሔር ይስጣት ይሄን ታመጣለች ማለት ነው።
سارة.
አሁን እንደዚህ ያደረገች ልጅቷን እኔም አድርግ ብላ እምቢ አለች። ይኸው እምቢ አለች ማለት ነው። እና
ይሄን
ይኸው አጥቤ ደግሞ ሌላ ስኒ ያቀየርኩ ሌላ ማለት ነው። ሶስተኛ ቀየሩ ማድረግ አይቻልም። ያው እዚህ ላይ ደግሞ እንዲከድን ወንዱ ነው እየከደነ ያለው። እንደዚህ አድርጎ ሌላ ማለት ነው ያስገብተዋል። እንደዚህ አድርጎ አስተካከለው ማለት ነው። ይሄ አሁን ፍሪጅ ይሆንና በረዶ ማለት እንትን ርግት ይላል። በቃ ያን ጊዜ ነው የሚበሉት በማንኪያ አሪፍ ነው። እኔ በእርግጥ ፍቅር የለኝም ዘይን ነገር ማለት ነው። ግን ልጆች ይበላሉ ይወዳሉ ማለት ነው። ህጻናቶች እንደዚህ ትላለች። በቃ ምንም ነገር አይገባባትም። ይበሉና ደግሞ ይጥሉታል ማለት ነው። አሪፍ ነው ይሄ በጣም ቆንጆ ነው። እቃዋ ማለት ነው። እቃዋ ብትታጠብ ራሱ ይቻላል፣ ግን አላጥበውም እንጂ ማለት ነው። ለድጋሚ ይሰራል። በጣም አሪፍ ነው። አሁን እንደዚህ ጨረሱ ማለት ነው። ማድቤታችንና አቦካከኖችን ለመስራት ማለት ነው። ስለተከታተላችሁኝ አመሰግናለሁ። Share፣ like፣ subscribe።